በመጨረሻም ቲና ተዋረደች ማለት ነው። እንግዲህ ትሁትን አግታት ስታንገላታት ነበረ። ነገር ግን ከዳኒ ጋራ ተጣልታ በጣም በጣም ተጣልተው ከዳኒ ጋራ የመጨረሻ ደረጃ ላይ ደርሰዋል። የዳኒና የቲና መጣላት አባባን በጣም ስላስደሰታቸው ቆይ እናንተ እዚህ ጋር ግርግራቸውን ፍጠሩ ብለው እሳቸው ደግሞ ቶሎ ብለው ሄደው ትሁትን ከታገተችበት ፈቷት ማለት ነው። ጭቅጭቃቸውን ጨርሰው ሲሄዱ ነገር ግን ትሁት የለችም እዛ ጋ። በጣም ተናደደች፣ በጣም ተበሳጨች። ይሄ ሰውዬ እኮ ያስታውሳል፣ ሁሉንም ነገር አውቆ ነው እላችን ላይ እየተጫወተብን ያለው ሲል ዳኒም ከዚህ በኋላ እዚህ ቤት ውስጥ መቀመጥም ሆነ መኖር አልፈልግም አለ። ይሄ ሰውዬማ እገለዋለሁ እያለች እንግዲህ ቲና ወዲያ ወዲህ ስትንቆራጠጥ ማን አባሽን ነው የምትገየው አንቺ? እኔ እኮ ማላስታውስ መስሎሽ ተሆን ተሳስተሻል። እስከ ዛሬም እንደው እስቲ መጨረሻችሁን ልይ ብዬ ነበረ። በልጄ በትሁት መጣሽብኝ፣ ደግሞ ትሁትን አባራት ብለሽ ጭቅጭቅኝ ነበረ። እኔ እኮ የገረመኝ እንዴት ነው ማስመሰሉን የቻልሽበት? ስጠይቅሽ ከጓደኞቿ ጋር ወጥታለች። እኔ እኮ አዝማሚያችሁ አላማረኝም። ነገር ግን ሁሉንም ሴራችሁን እኔ ቆሜ አዳምጫችኋለሁ። በር ስር ቆሜ ነበረ። ትሁትን እናግታት፣ ከዛ በኋላ ሽማግሌውን ካስፈረም ነው በኋላ ትሁትን እንለቃታለን ብላችሁ እኮ እንትን ስትሉም አውቃለሁ። እንደገና ኩሽና ሄዳችሁም አፍናችሁ ስትወስዷትም ሁሉንም አይቻለሁ። እንደው ቆይ እስቲ ምን ሊያደርጓት ነው ብዬ እያየዋችሁ ነበረ። ነገር ግን አልተሳካላችሁም። አንቺ ምን አይነት ባለጌና መሰሪ ሴት ነሽ? አሁን ከዚህ በኋላ እዚህ ቤት ውስጥ ዓይንሽን ማየት አልፈልግም ሲሉ አባባ እንግዲህ አራስ ነብር ሆነው ተነስተዋል ማለት ነው። ምክንያቱም እሳቸው እንደዛ ሲሉ ፖሊስ ጋር ደውለው እንግዲህ ፖሊስ ጠርተው ይዘው መጥተዋል። አሁን ቲና ላይ ትሁት ላይ ጉዳት አድርሳበታለች። ምክንያቱም ያኔ አፏንም እጇንም እግሯንም አስራ በፌሮ እየመታቻት ነበረ ጀርባዋ ላይ ማለት ነው። ያንን ሁሉ ለፖሊስ አሳየች ትሁት። እስከ ዛሬ ሲደረግ የነበረውን ሁሉ ትሁቴ ለፖሊስ ተናገረች ማለት ነው። አባባን ያልሆነ መድኃኒት እየቀየረች እየሰጠችው፣ ምግብ ላቸው ላይ እየደፋችባት፣ እንደ ሕፃን ልጅ እየመታችው በጣም ብዙ ነገር በመርዝ መርዛ ልትገለን ነበረ። ያንን መርዝ ደግሞ የራሷ ፍቅረኛ የተባለው ሰውዬ በላው፣ እሱ ታመመ። ነገር ግን እሷ እኔን ገላ ሽማግሌውን ልትጫወትበት ነበረ። እኔ ደግሞ እግዚአብሔር ጠብቆኝ ለዛሬ አድርሶኛል። ነገር ግን ከዚህ በኋላ ልታገዛትም ሆነ ምንም ልላት አልችልም። የምትፈልጉትን ነገር አድርጓታለች ማለት ነው ትሁቴ። አንቺና እሷን ምንድን ነው የሚያገናኛችሁ ሲልም ፖሊስ እንግዲህ ጥያቄ ጠበቅ ያለ ነው። እኔና እሷን ምንም አያገናኘንም፣ በማይመለከተኝ ነገር መታ ትጠይቀኛለች። ለዛ ጥያቄዋ መልስ ስመልስላት ለምንድን ነው መልስ መልሽልኝ ብላ በዛው ነው እኔና እሷም እንድጣመደ እንደገና ደግሞ እዚህ ቤት ውስጥ የገባሁት አውቃለሁ ልታዘዛቸው ነው፣ ሁሉንም ነገር ልሰራ ነው። ግን ያልሆነ ልክ ያልሆነ ነገር ሳይ ደግሞ ውስጤ እሺ አይለኝም፣ ሕሊናዬ እሺ አይለኝም። ስለዚህ ለሽማግሌው ላይ መከላከል ጀመርኩኝ። እሷ በአንድ ቀን ትገላው ነበር። እኔ እዚህ ቤት ውስጥ ባልኖር ሁሉንም ነገር ተናገረች። አባባም ደግሞ ለካሌብ ደውለው ቶሎ ብለህ ዛሬውኑ እንድትመጣ ፈልጋለሁ፣ ልጆቹ ወደማይሆን ነገር እየሄዱ ነው። ስለዚህ ባክን ቶሎና አባዬ ስራውን ትቼ እንዴት ነው የምመጣው ሲለውም ነግሬሃለሁ ና ለስራው ወይንም ከዚህ አንድ ሰው ልክልሃለሁ በፍጥነት መምጣት አለብህ ብለው እንግዲህ አባባ ለካሌብ ደውለውለታል ማለት ነው። ቲና ያሰበችውን ነገር ምንም ልታገኝ አልቻለችም፣ ልታሳካም አልቻለችም። የሰው ነገር መቼም ለሰውም አይሳካም። እንግዲህ ዳኒ እዚህ ቤት ውስጥማ ሀሳቤንና ምኞቴን ሳላሳካ የትም አልንቀሳቀስም፣ ይሄ ሽማግሌ በቃ ሳልፈልግ እርምጃ ልወስድበት ነው እያለ በሜዳ ቢፎክርም አባባ ልክ እንደማያስታውስ ሰው እየሆኑ ብቻ ሄድ መለስ ይሉባቸዋል። ከዛም ቲናና ዳኒ ስለ ትሁት እገታ ሲያወሩ አባባ ሁሉንም ሰምተው ገቡባቸው። ወደ ቤት ሲገቡ ሁለቱም ተደናገጡ። እንዴ አባዬ የት ነበርክ? እዚህ ጋር ቆሜ ነበር እኮ አላያችሁኝም እንጂ እና ያወራነውን ሰማህ እንዴ ሲለው አዎ ሰምቻለሁ። ምን አለ ዳኒ ከቂጡ ብድግ አለና አዎ ሰምቻለሁ። ምን ምን ስናወራ ሰማ? ምን ነው ደነገጥክ አንተ? ቆይ ሚስጥር ነው እንዴ? አዎ እኔ እና እሷ የምናወራው ሚስጥር ነበረ። ኧረ ስቀልድ ነው፣ እኔ ምንም አልሰማውም። ደግሞ ብሰማስ ምን ችግር አለው?
አባታችሁ አይደለም እንደ አይ ያው ሰው ፊት የማይወራ ሚስጥር ነው ብዬ ነው አሉ አባባ። ከዛ በኋላ ዳኒ ተነስቶ ሲሄድ አባባ ክትክት ብለው ሳቁ። ከልባቸው ነው የሳቁት ማለት ነው። ምክንያቱም ሁሉንም ነገር ስለሰሙ። ትሁት ጋር ሄዶ እንግዲህ አንቺ ለምንድን ነው እንቅፋት የምትሆኝብኝ? እኔ ከዚህ ቤት ውስጥ ምንም ነገር የምፈልገው ከአንቺ ምንም አልፈልግም። ነገር ግን አላማዬ ላይ እንቅፋት አትሆኝብኝ እባክሽን ትሁት፣ እኔ ገንዘብ ስለሚያስፈልገኝ ነው። ስለዚህ እባክሽ አንድ ጊዜ ብቻ አሳክቼ ከዚህ ቤት ውስጥ ልውጣ። ሁለተኛ አይኔን አታዩም። ጥርግ ብለህ ሂድ። አንተ ያለፋህበትን እዚህ ቤት ውስጥ ገንዘብ ምናምን ትላለህ እንዴ? አታፍርም እንዴ? ቆይ ቆይ ምን አይነት ህሊና ነው ያለህ አንተ? ሰርታት በላም ወጣት አይደለህ እንዴ? የሰው ነገር ከምትክመኝ የሰው ሀብት ከምትቆጥር ምን ነክቶ ነው አለችው ትሁቴ። እሱን ለእኔ እንድታብራሪልኝ አልፈልግም። ነገር ግን እባክሽ ልለምንሽ በጸባይ ምንም አትበለኝ። እኔ እንደሆነ አባዬን ወደዛ አግልዬ እናንተን መወገን እንዳይመስላችሁ ተሳስታችኋል። ምንም ከኔ ጥሩ መልስ አታገኙ ማለችው ትሁት። በጣም ትዕግስቴን እየተፈታተንሽኝ ነው ትሁት፣ እመኚኝ፣ የእውነቴን ነው የምልሽ የማይሆን የማያዳግም እርምጃ ነው የምወስድብሽ አላት። የፈለግከውን አምጣ። ከዛም ጥሯት ወጣ። ሰላም ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ትሁት የጀግኒቷ ማለት ነው ዛሬ አልበገርም ብትልም ነገር ግን ከኋላዋ መጥቶ በክሊኒክ ሳፍኖ እንግዲህ እገታው ቦታ ወስዷት ነበረ። ካሌብ ያው ጉዳት እንዲደርስባት በፍጹም አይፈልግም። ግን እቺ ናት ካሌብ አዎ ጎሽ ጎበዝ በርቺ ጀግና ቢላት እሷ ልትገላትም ታስባለች ማለት ነው ቲና። እሱ ደግሞ ልጅቷ ላይ ምንም አይነት ነገር እንዳታደርጊ፣ ምክንያቱም እንደዚህ አስፈራርተናት ሰውየው እስከሚፈርምልን ብቻ እንጂ እኔ ነግሬሻለሁ፣ ይሄ ሁሉ ነግሬሽ አስጠንቅቄሽ ልጅቷ ላይ አንድ ጉዳት ብታደርሺ የኔና ያንቺ መጨረሻ ይሆናል አላት። ለምንድን ነው እንደዚህ የምትፈራው? አትንቦቅቦቅ እባክህን፣ እየሰደብሽኝ ባልሆነ ታዲያ ምን ያስፈራሃል? ከዛ በኋላ እንግዲህ ትሁት ታግታ ቲና ሄዳ ስሚ፣ ለእያንዳንዱ ላደረግሽኝ ነገር ሁሉ ዋጋ አስከፍልሻለሁ። አየሽ ምንጭር ምንጭር ስትይ እስኪ አሁን መጥቶ ያ ሙታን ሽማግሌ ያስጥልሽም እንደሆነ አያለው። እስቲ እንግዲህ አለች። ትሁቴም አፏን አስራዋ ስለነበረ መናገር አልቻለችም። በፌሮ ጀርባዋን መታቻትና ወጣች። ከዛ በኋላ ተመልሰው ከዳኒ ጋር መጡና ዳኒ አፏን ፈታት ትሁትን። አሁን እኔ ከአንቺ አንድ ነገር ብቻ ነው የምንፈልገው። ምንድን ነው የምትፈልጉት ከኔ ስትላቸው ቤተሰቦችሽ የት እንዳሉ እናውቃለን። አንድ ባንድ ቤተሰቦችሽን ጥርግ አድርገን ሳንጨርስብሽ አርፈሽ ትቀመጫለሽ ወይስ እንጨርሳቸው? ቤተሰቦቼ ለእናንተ ካነሱ በሏቸው፣ ነገር ግን ምንም አታደርጓቸው፣ ወሬ ብቻ ናችሁ። እኔ ምንም አታደርጉኝም፣ እስኪ ግደሉኝ እንግዲህ ጎበዝ ከሆናችሁ አለቻቸው። መልሶ አፏን አስሯት ወጣ። በጣም ተናደደ ዳኒ፣ ምክንያቱም ያሰበው ነገር ስላልተሳካለት ብቻ። ምክንያቱም እሱ ገንዘብ ነው የሚፈልገው፣ ገንዘብ ዘርፎ ለመጥፋት ነው የሚፈልገው ከዛ ቤት ውስጥ። ቲና ለደቂቃ እንኳን ፍቅር አይደለም እሱ ምንም ነገር ስሜት የተባለ የለውም ከቲና ላይ ማለት ነው። እሱ ገንዘብና ገንዘብ ብቻ ነው የሚፈልገው። እሱ የራሱ ፍቅረኛ አለችው። ቲና ደግሞ እንደ መጠቀሚያም እንደ መደበሪያም ናት። እየተደበረባት እንጂ አፍቅሯት አይደለም በጭራሽ። ስለዚህ ቲና ትሁት እባክሽን አንድን ነገር ብቻ ልለምንሽ፣ እኔ ካሌብን አልወደውም፣ አላፈቅረውም። እኔ የማፈቅረው ዳኒን ብቻ ነው። ስለዚህ እባክሽን ከዚህ ቤት ውስጥ እንድንወጣ እርጅን። እኔ ከአንቺ ምንም ነገር ከአንቺ ጋር ምንም አይነት ችግር የለብኝም። ብቻ እኔ የምልሽን ነገር እሺ በይኝና ከአንቺም ከህይወትሽ ከካሌብም ከዚህ ቤትም ውልቅ ብዬ እወጣለሁ እና ምን ልርዳሽ ስትላት በቃ በመንገዴ ላይ ሁሉ እንቅፋት አትሆኝብኝ፣ ሰውየው ይፈርምልኝ ስትላት መቼም አላደርገውም፣ እንደናንተ ሕሊና የሸጠው ሰው አይደለሁም። እኔ አይምሮዬ ማሰብ ይችላል። አታፍሩም እንዴ? ቆይ ቆይ ምን መላታችሁ እናንተ? በጣም ተናደዱ ሁለቱም። ከዛ ትላቸው ሄደች። በቃ አሁን ወደ እርምጃችን መግባት እንችላለን። ዳኒ ይችን ልጅማ ከዚህ የበለጠ መታገዝ አልችልም አለች ትሁት ቲና ማለት ነው። አሁን እንግዲህ እንደፎከሩት አገቷት። ያው ቢያግቷትም እንግዲህ ዳኒ ወደ ጓሮ ሄዶ ደረጃ ላይ ቆሞ ፍቅረኛውን እያወራ እያለ እንግዲህ የኔ ፍቅር እንዴት ነሽ፣ ደህና ነሽ ወይ፣ ናፍቀሽኛል ወዘተ ሲል አባባም እያዩት ነበረ ማለት ነው። ከዛ በኋላ የሆነ የማሳካው ነገር ነበረ፣ በእናትሽ አልሳካልኝ ስላለኝ ነው እመጣለሁ፣ እሺ የኔ ፍቅር እያለ እንግዲህ ፍቅረኛውን ሲያወራ ቲና ሰማችው ማለት ነው። ቲና እንግዲህ እንዴት እንደዚህ ያደርጋል ብዬ አንድ ቀንም አስቤው አላውቅም። ይሄ ቆሻሻ ለካ እየተጫወተብኝ ነው እንዴ! ወይኔ ቲና፣ እኔ እኮ እማረባ ሰው ነኝ። ወይ ከሱ አልሆንኩ ወይ ከቤቱ አልሆንኩ። ቆይማ እንደዚህ አልለቀውም እያለች እንግዲህ በማዶ ስትፎክር ስትፎክር ዳኒም ስልኩን ጨረሰና አባባ ደረጃ ላይ ቆመው እየሳቁበት ነበረ ክትክት ብለው። ከዛም ስልኩን ጨረሰና ዳኒ ወደ ቤት ሲገባ አንተ እንደዚህ ታደርጋለህ ብዬ አንድ ቀን አስቤም አላውቅም። ጭራሽ በእኔ ላይ ሌላ ሴት አንቺ እኔ ስልክ ካወራው በቃ ከሌላ ሴት ጋር ነው ማለት ነው እንዴ? እባክሽን እኔን አትከታተይኝም፣ አጨቅጭቅኝም። በቃ በእናትሽ የፈለኩትን ነገር ማድረግ እችላለሁ። እኔ ያንቺ እስረኛ እኮ አይደለሁም። አላበዛሽውም እንዴ? በጣም ነው ያበዛሽው። የምሬ ነው ቲና ጭራሽ ብላ አንድ ጊዜ በጥፊ መታችሁ። ከዛ በኋላ አንቺ ስነ ስርዓትሽን ያዢ፣ እኔ ሴት ልጅ ላይ እጄን አላነሳም፣ ሴት መታ ልታስቢኝ ነው እንዴ ብሎ በጣም ተናደደና ፊቱን እያሻሸ ልትደግመው ስትል እንግዲህ እሱም በፊት ጮህ አደረገባት ማለት ነው። ፊቷን ድርግም ሲያደርግባት ወይኔ ቲና፣ ወይኔ ወይኔ የእጅሽን አገኘሽ ይበልሽ እያለች እንግዲህ ቁጭ ብላ እየተፈናፋረቀች እሱም ቤቱን ጥሎ ወጣ። አባባም ተከትለውት ወጡና የኔ ልጅ የት ነው የምትሄደው? ኧረ እኔ እንዴ አባዬ እቺ እህት የተብዬዋ ናታ እኮ አሰቃየችኝ እኮ። አይ የእህትና ወንድም ጥል እኮ የትም አይደርስም የኔ ልጅ። ስለዚህ ወደ ቤት ተመለሰ። አይ አባዬ ዛሬ እንኳ ጓደኞቼ ጋር ነው ማደር የምፈልገው፣ እዛ ቤት ማደር አልፈልግም አለ። ከዛ በኋላ አረና አይሆንም፣ እዚህ ጋር ቡና እንጠጣና ወደ ቤት እንመለሳለን። ከዛም እኔ አስታርቃቸዋለሁ አሉ አባባ። ለካ ስራቸውን ሊሰሩ ነበረ ሀሳባቸው። ከዛም ዳኒ እሺ እንግዲህ አባዬ አንተን አክብሬ ነው ወደ ቤት የምመለሰው ብሎ ተመለሰ። ከዛ እንዴት እንደዚህ ታደርጋለህ? በእናትሽ እኔ አሁን ጭቅጭቅ አልፈልግም፣ አባዬ ስለለመነኝ ነው ወደ ቤት የተመለስኩት። ዓይንሽን እንኳ ማየት አልፈልግም። በቃ ይቅርታ የኔ ፍቅር፣ ቆይ እኔ እኮ በጣም ስለምወድ እኮ ነው ስለምቀና ምናምን አለች። በእናትሽ ዞር በይ ወደዛ፣ ያንቺ ቅናት ቅጥ የለውም ጨርሶም አበዛሽ። እነሱ እዛ ጋር ሲሟገቱ እንግዲህ አባባ ቀስ ብለው ወጡና ትሁት ከታገተችበት አስፈቷት ማለት ነው። ትሁትን አስፈቷት። በቃ አሁንና ትሁት ጋር እንሂድ ብለው ተያይዘው ሲሄዱ ትሁት የለችም እዛ ቦታ ላይ አባባ ለቀዋታል። ምክንያቱም ከዛ በኋላ እንግዲህ እነሱ ወይኔ የት ሄደች የት አባቷ ሄደች እያለ ጮቤ ስትረግጥ አባባ ፖሊስ ጋር ደውለው ፖሊሶቹ መጥተው እንግዲህ ቲናን ጠፍንገው ይዘዋት ሄዱ ማለት ነው። ምክንያቱም ያደረገችው ነገር በጣም አስነዋሪና እንዴ እስከ ዛሬ እኮ እንደ ሕፃን ልጅ ነበረ ስትጫወትባቸው የኖረችው አባባ ላይ። እውነት ለመናገር በጣም ነበር ስትጫወትበት የከረመችው። ሽማግሌውን በመርዝ ልትገለው አሰበች። ምግብ ላዩ ላይ ደፋችበት፣ እየቆነጠጠቻቸው እንደ ሕፃን ልጅ ብቻ ብዙ ነገር አድርጋቸዋለች ሽማግሌውን። በፈጣሪ ቸርነት ደግሞ እሳቸው ዛሬ ደርሰው ሁሉንም ነገር ለመናገር በቁ። ያንን ነገር ግን እስከ ዛሬ አያስታውስ መስሏት ሁሉንም ነገር ያለፈው ረስቻለሁ ሲሉ ደስ ብሏታል። እሳቸው ግን ለእያንዳንዱ ነገር ዋጋ አስከፍልሻለሁ እያሉ ይዝቱባታል ከጀርባዋ። እሷ እንግዲህ ምንም ሊገባት አልቻለም። እሷ አንድና አንድ የአባባን ንብረት በእጇ ለማስገባት ነበረ። ያም አልተሳካላትም። እንግዲህ መቼም ሊሳካላት አይችልም። ዳኒም እንግዲህ አፉን ከፍቶ ቀረ ማለት ነው።